እንዴት ናችሁልኝ? በያላችሁበት ሰላምታዬ ይድረሳችሁ። እንኳን ወደ ቻናሌ በሰላም መጣችሁ እያልኩ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ነባሮችም ደግሞ ቪዲዮ ይጠቅመናል ካላችሁ share፣ like፣ comment ማድረጋችሁን አትርሱ። እንግዲህ ዛሬ በጥሩ ቪዲዮ መጥቻለሁ። ከሁለት ግብአት ብቻ የሚሰራ የፊት scrub ነው። ቡናና ወተት ነው። ቡና እንግዲህ እንደሚታወቀው በውስጡ ካፌን የተባለ ንጥረ ነገር የያዘው ሲሆን ቡና ፊታችንን በማጽዳት፣ ሴሎችን በማነቃቃት፣ የተሸበሸበ ፊትን treat በማድረግ ይታወቃል። ወተትም እንደዛው በውስጡ ካልሽየም ያለው ሲሆን ፊታችንን በማጽዳት ይታወቃል ማለት ነው። እንዲሁም ይሄ dead skin ን ለማንሳት፣ የሞቱ የቆዳ ሴሎችን በማንሳት ይታወቃል። እስኪ ወደ አሰራሩ እንሄዳለን። እንግዲህ መጀመሪያ እንደዚህ አይነት ንጹህ ሳህን ያስፈልገናል። አንድ ማንኪያ ቡና ነው ይሄ የተጠቀምኩት። እንግዲህ ወተትም fresh ነው ማለት የላም ወተት ማለት ነው። ከገበያ ያልተገዛ ቤት ውስጥ ነው ያገኘሁት ማለት ነው። ምንም አይነት እንትን ያሌለው ንጹህ ወተት ነው። ምክንያቱም ወደፊታችን የምናደርገው ሁል ጊዜ ንጹህ መሆን አለበት፣ organic መሆን አለበት። እዚህ ጋር ይቅርታ ትንሽ ተደፍቶብኛል፣ sorry ብያለሁ። እና ያው እንደዚህ ሁለቱን አንድ ላይ mix አደርጋለሁኝ በደንብ ማለት ነው። እንደዚህ በጣም እስከሚዋሃድ ድረስ mix አደርጋለሁ ማለቴ አዋህዳለሁ። እንግዲህ በደንብ ካዋሃድን በኋላ ወደፊታችን ነው የምንቀባ ማለት ነው። በጣም ጥሩ ነው። Even እኔ ይሄ የተረፈውን ሁላ ምንም ነገር አልጥልም፣ እጄንም እጠቀምበታለሁ። ቢያንስ በሳምንት አንዴ ፊታችንን scrub ማድረግ አለብን። ምክንያቱም በተለይ በዚህ summer ላይ ፊታችን በጣም አንዳንድ አቧራ ምናምን ቤት ስናጸዳ እንግዲህ የፊታችን ቀዳዳ ላይ ስለሚሰገሰግ እንደዚህ scrub በምናደርግበት ሰዓት ፊታችን በጣም ጽድት ነው የሚያደርገው። ቡና እንግዲህ ታውቃላችሁ በጣም በእውነት የታወቀ ነው፣ ለፊት የታወቀ ነው። ብዙ ጥናቶችም እንግዲህ ቡና ትልቅ አስተዋጽኦ እንዳለ ይናገራሉ። እኔ ሁልጊዜ እጠቀማለሁ ቡና በፍጹም ቢያንስ ቢያንስ በሳምንት አንዴ ቡና ከሌሎቹ እንትኖች ጋራ እንደ ማር ከ yogurt ጋር አንድ ላይ ያደረኩ እጠቀማለሁ። በጣም ጥሩ ውጤትን ያስገኛልኝ ማለት ነው። እናንተም ተጠቀሙት። እንግዲህ እንደዚህ ተቀብቼ ለ15 ደቂቃ ብቻ፣ ምክንያቱም በደንብ ከደረቀ ጥሩ አይደለም። የፊታችንን ቀዳዳ ይዘጋ። እሱ የፊታችን ቀዳዳ ሲዘጋ ደግሞ ያልተፈለገ ለብጉር ስለሚዳርገን ለ15 ደቂቃ ይሄው እንደዚህ መጠጥ ብሏል። እንግዲህ ይሄ ከ15 ደቂቃ ያለው ውጤት ነው። አሁን ወደ መታጠቡ እንሄዳለን ማለት ነው። ቀስ ብለን እንግዲህ ፊታችን ሳይጎዳ በሚመቻችሁ ሳሙና፣ እኔ ሁልጊዜ የምጠቀመው ዶቭ ሳሙና ነው፣ ምክንያቱም አለርጂ ስላለብኝ። እንግዲህ ውጤቱን እንደሚታዩት ይኸው ፊቴ ጽድት ብሏል። ምንም አይነት ነገር ጽድት ነው የሚያደርግላችሁ። ቪዲዮን ከወደዳችሁት share፣ like፣ comment ማድረጋችሁን አትርሱ። እዛ ጋር ደግሞ እንትን መቶኝ ነው፣ ይሄ የ kitchen cabinet ኡ መቶኝ ነው። እና ሰላም ሁኑልኝ። በጣም ነው የምወደው።